ጤና ይስጥልን ተመልካቾች፣ ሳምንታዊ የድርብ ጀግና ፕሮግራማችን ተጀምሯል። በዛሬው የድርብ ጀግና ፕሮግራማችን እንግዳ ያደረግነው የፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር በኃላፊነት ቦታ ላይ ያሉ ሁለት ሴቶች ናቸው። የሸዋጌጥ ክብረትና ምህረት ንጉሴ ይባላሉ። እነዚህ ሴቶች በዚህ ማህበር ውስጥ ለብዙ ጊዜ ቆይታ በማድረግ በኃላፊነት ላይ ስራ ሲሰሩ ቆይተዋል። ይህንን ተሞክሯቸውና እንዲሁም ደግሞ አሁን በተከሰተው የኮሮና ቫይረስ ምክንያት የአእምሮ እድገት ውስንነት ያለባቸውን ልጆች እንዴት መጠበቅና መከላከል ይቻላል የሚለውን ሀሳብ እያነሳን ቆይታ እናደርጋለን። እንግዶቼ ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን ስለጋበዝሽን።
እናመሰግናለን።
እንግዲህ ከሸዋጌጥ ልጀምርና በተለያዩ የስራ ኃላፊነት ላይ ቆይተሻል እና መነሻሽ ምንድን ነው? ወደዚህ ስራ እንድትመጪ ያደረገሽ በተለይ የአእምሮ እድገት ውስንነት ላይ ለመስራት ያነሳሽ ምንድን ነው?
እኔ እንግዲህ መጀመሪያ ወደዚህ ማህበር የመጣሁት ማህበሩ ሲመሰረት ፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ማህበር በወላጆች የተቋቋመ ማህበር ነው እና ማህበሩ ሲመሰረት ወጣቶችን የግንዛቤ ማስጨበጫ ስራ መስራት ፈለገና ያኔ እኔ ወጣት እያለሁ ማለት ነው ተማሪ ነበርኩ፣ 11ኛ ክፍል ተማሪ ነበርኩና ሰንበት ተማሪ ነበርኩኝ፣ የቤተክርስቲያን ልጅ ነበርኩና ከተለያዩ የሃይማኖት ተቋማት ከእስልምና፣ ከፕሮቴስታንት፣ ከካቶሊክ እና ከኦርቶዶክስ church ወጣቶችን አሰባስቦ ይሄ ማህበር ስልጠና ሰጠን። ለ3 ቀን ስልጠና ሰጠንና ብዙ የሚከፍለው ገንዘብ እንደሌለ፣ ገና አዲስ የተቋቋመ ማህበር እንደሆነ፣ ግን ወጣቶችን በዚህ ላይ በደንብ ማሰማራት እንደሚፈልግ ነገረን። በነፃ አብራችሁኝ እነዚህ ልጆች በማስተማር እዛ ያውል ነበር ልጆች እና በማስተማር አብራችሁ የምትቀጥሉ ከሆነ ያለ ምንም ክፍያ እቀበላችኋለሁ እና በጎ ፈቃደኛ ሆናችሁ መስራት ትችላላችሁ ያሉን። ያኔ ስልጠና የወሰድነው ወደ 40 50 የምንሆን ወጣቶች ነበርን። ከዛ መሀል 25ታችን እሺ ብለን ተመዘገብን። ከሁሉም ሃይማኖት 11ኛ ክፍል ተማሪ ነበርኩና የሚገርማችሁ ያኔ ግማሽ ቀን ነበር ትምህርታችንና ግማሽ ቀን ነበር እየሄድኩኝ የማገለግለውና አባቴ ነበረ ነፍሱን ይማረው።
የ11ኛ ክፍል ተማሪ እያለሽ
ልሄድ ስል ከትምህርት ጋር አብሮ ስለማይሄድ ይሄ የበጎ አድራጎት ስራ አይሄድም ነበር አይደል ሰው የሚለው። እናቴ ናት እንጂ እንደውም ደስ የማይላት የነበረው አባቴ እንድሄድ ይፈልጋል። ጥሩ ነው ወጣቶች እኮ እንደዚህ አይነት በጎ ነገር ስትሰሩ በህይወታችሁ ውስጥ የሆነ ነገር ጥላችሁ ታልፋላችሁ ብሎ ያበረታታኝ ነበር እና ከ25ታችን ያኔ 3 ቀን ይደርሰን ነበር፣ 2 ቀን በሳምንት ይደርሰን ነበር እና 4 ዓመት ምናምን እንደዛ አልሰራውም ብለሽ ነው 11ኛ ክፍል 12ኛ ክፍል በዛው ሆኜ አንድ 4 ዓመት እንደዛ ግማሽ ቀን እንደዚህ እያደረግን መስራት ጀመረ። ማህበሩን ማስተዋወቅ ጀመርን። ብዙ ሰው አያውቀውም ነበር። እዛ ከሄድሽ በኋላ ልጆቹ በጣም ፍቅሮች ናቸው። በቃ አብረሽ ትጫወቻለሽ፣ አብረሽ ምን ትያለሽ፣ ሌላ ነገር የለም። በቃ እዛ ግቢ ውስጥ ከልጆቹ ጋር ንጹህ ፍቅር እየሰጠሽ ነው የምትዩ። ሌላ አንቺ ላይ የሚደርስብሽ ነገር እንደውም social ነገርሽን የበለጠ ያዳብሩሻል። ደስ እያላቸው እየወደዱሽ ነው የሚሄደው። ሳምንቱ ሙሉ አደረግኩት እኔ እንደውም ከዛ በኋላ ትምህርትም ኮሌጅ የማታ ነበር የተማርኩት። በቃ በዛው ቀጠልኩኝ። ከ25 ውስጥ አሁን እኔ ነኝ በማህበር ውስጥ ያለሁት። እንዳስተምር ያኔ ማስተማር ቋሚ ቅጥር አስተማሪ ማግኘት ፈለጉና ማህበሩ ቋሚ ቅጥረኛ ያደረጉኝ እኔን። 250 ብር 200 ብር ብቻ በወር ይከፈለኝ ነበር። የመጀመሪያ ደሞዜ 200 ብር 250 ስራ ስጀምር እና 200 በጣም ብዙ ነበር ያኔ፣ ያው 25 ዓመት 24 ዓመት አካባቢ በፊት ብዙ ነው።
በደሞዝ መስራት ስትጀምሪ
200 ብር ሲሰጡኝ በቃ ደስ አለኝ። ያችን 200 ብር እየተቀበልኩኝ ረጅም ዓመት ሰራው። ከዛ ከአስተማሪነት በቃ በወቅቱ የነበረችው ስራ አስኪያጅ ሁኔታዬን ስታይ፣ ንግግሬን ስታይ፣ ለእነዚህ ልጆች ያለኝ ፍቅር እየሄድኩ በቃ በወረቀትም እየጻፍን በመንገድ ለመንገድ እናስተዋውቅ ነበር። በተለያዩ የሃይማኖት ተቋማት እየሄድን ቅስቀሳ እንሰራ ነበር። መንገድ ላይም ሁሉ ቦታ ቅስቀሳ እንሰራለን እና ለምን አንቺ ግን PR ብትሆኝ እኮ ጥሩ ነው ለዚህ ድርጅት ትጠቅሚያለሽ እንደውም ብላ የማስተማሩን ለሌላ ሰው ሰጥታ እኔን PR አደረገችኝ ያኔ። ከዛ PR ደግሞ ስሆን የበለጠ ቅስቀሳ መስራት ጀመርኩኝ። ያው ድርጅቱ ያን ያህል አቅም ኖሮት ጥሩ ነገር መክፈልም ባይችል ተምሬ ነበር፣ ግን ደሞዝም ባይከፈለኝ አልወጣም ብዬ ቀጠልኩ እና የሚገርምሽ ቤተሰብም በዙሪያ ያሉ ሰዎችም ይገርማቸዋል። እንዴ አንቺ አሁንም እዛው ነሽ? አዎ በቃ ከእነዚህ ልጆች ጋር ፍቅር ይዞኛል፣ የትም እሄዳለሁ፣ የትም ተቀጥሬ መስራት ላይ አልችልም። ምክንያቱም አንደኛ በየጊዜው ከወላጆች የምትሰሚው ነገር ያሳስብሻል፣ ያሳዝንሻል። እንደውም አንዳንድ ጊዜ እኔ የምረዳውን ሰዎች ስለማይረዱኝ በጣም እናደዳለሁ። በቃ እኔ ውስጥ ያለው ለቅሶ፣ እኔ ውስጥ ስለ ልጆቹ የማስበውን ነገር ሄጄ ሰው ቶሎ እንዲረዳኝ እፈልጋለሁ እና ለምንድን ነው የማይረዱት እያልኩኝ እንትን እል ነበርና ብዙ ረጅም ዓመት በእንደዚህ አይነት መንገድ እየሰራው ኖርኩኝ።
በበጎ ፍቃድ የተጀመረው ስራ ወደ ተቀጣሪነት ደረጃ ደረሰሽ ማለት ነው።
ተቀጣሪነት።
ከዛም በኃላፊነት ብዙ ጊዜ ቆየሽ።
አዎ።
እንግዲህ ለየት ያለ አመጣጥ ይኖርሻል ብዬ አስባለሁ። ምህረት፣ እንዴት ነው ወደዚህ ስራ የገባሽው?
እንግዲህ ሸዋጌጥ ቅድም እንዳለችው እኔም አብዛኛው ነገር ይመሳሰላል። የ actually እንደሷ 11ኛ ክፍል ባልሆነም ግን አንድ የ international ድርጅት ውስጥ ሰራ ነበረ እና ስራው የማሰልጠን ስራ ነበረ። የተለያዩ partner ድርጅቶች አሉ። እነዛ partner ኦች ጋር እየሄድን የእነሱን beneficiary ዎች ማሰልጠን ነበር። ከዛ ልክ ድንገት እዚህ ማዕከል ስመጣ እንደ ፈረንጆቹ አቆጣጠር 2009 ላይ ማለት ነው። ስመጣ ልጆች አሉ። እኔ ደግሞ ታናሽ ወንድም አለኝ የአእምሮ እድገት ውስንነት ያለበት ማለት ነው። ስለዚህ በጣም በቃ እንትን አልኩኝ። ስለ ማዕከሉ ከዚህ በፊት ሰምቻለሁ፣ ግን ቦታውን ማግኘት አልቻልኩም ነበር እና ስለዚህ ገብቼ ስራ አስኪያጇን አናገርኳት። እኔ ከዚህ በኋላ የዚህ በጎ ፈቃደኛ መሆን እፈልጋለሁኝ፣ እንደገና ቤተሰቤም አባል እንዲሆን እፈልጋለሁ አልኩኝ። ወንድሜና እናቴን አምጥቼ እዛ አባል እንዲሆኑ አደረግኩኝ። ከዛ በቃ መደበኛ volunteer ሆንኩኝ ማለት ነው። የምሰራበትን መስሪያ ቤት ዶት ኢትዮጵያ ይባል ነበረ። ለእነሱ ነገርኳቸው። እንደዚህ አይነት ከ personal ጉዳይ ጋር የሚገናኝ case አለ እዛ ቤት እና ምድቤ እዛ ይሁንልኝ ብዬ አመለከትኩኝ። አንዱ የድርጅቱ ሰራበት የነበረው ድርጅት ደግሞ እንትን እዛ community ው ላይ መስራቱን ብቻ ሳይሆን እንደገና እኛም ላይ የእኛም career development ላይ መስራት ይፈልጋል። ስለዚህ ልክ እንደ opportunity ቆጠረልኝ ማለት ነው። ስለዚህ አንቺ የምትፈልጊ engage ማድረግ ወደዚህ የምትፈልጊ ከሆነ እዛው እንድትቆይ መሆን ትችላለሽ ተባልኩኝ። ስለዚህ አብዛኛው ሰልጣኞችን ወላጆችንና ስልጠናው የነበረው ለልጆቹ ሳይሆን ለወላጆቻቸው፣ በተለይ ለወንድምና ለእህቶቻቸው ወጣት ለሆኑት የተለያየ የ life skill፣ business skill እና ICT ስልጠናዎችን ነበር empowerment ላይ ነበር የምንሰራው። እና ከዛ ግን እኔ ምን አደረግኩኝ? ያነዛን የቤተሰብ አባላት ከማሰልጠኔ በፊት ቀድሜ መጣና አንድ ሰዓት ከልጆቹ ጋር አሳልፍ ነበረ።
የአእምሮ እድገት ውስንነት ካለባቸው
ስለዚህ አዎ ኮምፒውተር ለምሳሌ ነክተው አያውቁም። ግቢ ውስጥ ግን ኮምፒውተር ከ ICT የመንግስት ድርጅት ከ ICT እና information technology ሚኒስቴር የተሰጣቸው የኮምፒውተር ማዕከል ነገር ነበረ። እዛ ላይ ነው እንግዲህ ICT ውንም life skill ኡንም business skill ኡንም አሰለጥን የነበረው። ስለዚህ እሱን ለልጆቹ ቀድሜ እንዲሰለጥኑ አድርግ ነበር። ስለዚህ ያንን ማድረግ ከጀመርኩ በኋላ በቃ ተሳሰርኩኝ ማለት ነው። ከዛ ስራ አስኪያጇ ትለቅ ነበረ። ስለዚህ ስትለቅ እኔንም recommend አደረገችኝ፣ apply እንዳደርግ በጣም ገፋፋችኝ። በቃ ለቦርዱም ከኔ ከእሷ የተሻለ ይሄን ቤት የሚተካ የለም፣ ቤተሰብም ስለሆነች አሁን እንኳን ባለችበት ሰዓት እንደዚህ እየሰራች ነው የሚለውን ነገረቻቸው። እኔም ደስተኛ ሆንኩኝ። የነበርኩበትን ስራ ለቅቄ እዚህ apply አደረግኩኝ። እውነትም እንደተባለው ያው ለውድድርም ከቀረቡት ሰዎች ከቤተሰብነቴም አንጻር እኔ አሸናፊና ተመራጭ ሆንኩኝ። ስለዚህ ወደ 7 ዓመት ስራ አስኪያጅ ሆኜ አገለገልኩ ማለት ነው።
ከ11 ዓመት በፊት ነው ይሄንን ቤተሰብ የተቀላቀልሽው።
ይሄ አዎ በዚህ መልክ ነው የገባሁት። ከዛ ስራ ለ7 ዓመት ስራ አስኪያጅ ሆኜ ካገለገልኩ በኋላ ደግሞ እስቲ የ volunteer ሆኜ መስራቴን ልቀጥልና ደግሞ ሌላ ሰው ገብቶ በኃላፊነት እንዲሰራ የሚለውን ሀሳብ እያሰብኩ ነበርና በዛ ምክንያት ድርጅቱን ለቅቄ በስራ አስኪያጅነት ለቅቄ አሁን ቦርድ ውስጥ ምክትል ፕሬዚዳንት ሆኜ አገለግላለሁ ማለት ነው።
መነሻ ነበረ ለሁለታችሁም። እና አሁን ላይ አሁን ባለንበት ወቅት የኮሮና ቫይረስ ስርጭት እየተስፋፋ ነው እና በዚህ ወቅት ደግሞ እንደነዚህ አይነት ማዕከላት ብዙ ኃላፊነቶች ይጠበቅባቸዋል። እነሱን በሚመቻቸው እነሱ ሊረዱት በሚችሉት መልክ ስለ ችግሩ እንዲረዱና ራሳቸውን መጠበቅ እንዲችሉ እንዲሁም ቤተሰቦቻቸው እንዲጠብቋቸው የሰራችሁት ስራ ምንድን ነው?
የእውነት ለመናገር ያን ያህል ጠለቅ ያለ ስራ አልሰራንም። ያው ይሄ የኮሮና ቫይረስ ድንገተኛ ነገር አይደል የመጣው። በደንብ ተዘጋጅተንበት የእኛ ልጆች ስልጠና ስንሰጥ ለአንድ ልጅ አንድ አመትም 2 አመትም እንዳልኩሽ ረጅም አመት ሊፈጅብን ይችላል ስልጠናዎችን ስንሰጥ አንድ ልጅ በደንብ አድርገን ለማሰልጠን። ግን ኮሮና ድንገተኛ ነገር የመጣ ስለሆነ ድንገተኛ የሆኑ ስልጠናዎችን ሰጥተናል። እንዴት መከላከል እንዳለባቸው መጀመሪያ center ኣችን ከመዘጋቱ በፊት የ officially ጠቅላይ ሚኒስትሩ ከተናገሩ በኋላ ነው እኛ የዘጋነው እና ከዛ በፊት በተቻለ መጠን practical የሆኑ ነገሮችን ግቢያችን ውስጥ ስልጠና ሰጥተናል። ወላጆቹንም ጠርተን አንድ ሰው ይህን የኮሮና ቫይረስ ለመከላከል ምን ማድረግ አለበት የሚለውን፣ እንዴት መታጠብ እንዳለባቸው የ20 ሰከንድ የመታጠብ step ኦቹን ጨምረን በደንብ አድርገን፣ ከዛ ውጪ የመረዳዳት ባህሪያችንን በደንብ ማዳበር እንዳለብን፣ ርቀታችን መጠበቅ እንዳለብን፣ ያሉትን ለኮሮና ተጋላጭ የእኛ ልጆች በነገራችን ላይ በጣም ለኮሮና ተጋላጮች ናቸው። ባህሪያቸው በራሱ ለኮሮና ያጋልጣል። ምክንያቱም እኛ ግቢ ብትመጪ አንድ ልጅ ዘሎ ነው የሚስምሽ፣ መጀመሪያ ሰላም ይልሻል። ይሄ የፍቅራቸው እነሱ ሰላምታ አሰጣጣቸው እንዲህ በእጅ አይደለም ሲጀመር፣ መጀመሪያ ማቀፍ ነበረ። ስለዚህ ይሄን ፍቅር የሚገልጹበት ነው። ስለዚህ ይሄንን ፍቅር አትግለጽ፣ እንደዚህ አትሳም ለማለት የኛ ልጅ ረጅም ጊዜ የስልጠና ጊዜ ሊፈልግ ይችላል። ስለዚህ ያንን ቀስ በቀስ መተው እንዲችሉ መጀመሪያም ስልጠና እንሰጣለን። ለምን ብዙ ሰዎች ግቢያችን ሲመጡ ይደነግጣሉ፣ ይፈራሉ። ዘሎ ሰው እንዳይስሟቸው ይደነግጣሉ። ስለዚህ መጀመሪያም የግቢያችን ስርዓት እንደዚህ አይነት የአሳሳም ስርዓት ከመጀመሪያውም ስልጠና እንሰጥ ስለነበረ ያንን ነገር እንዴት አድርገው ሰላምታ መስጠት እንዳለባቸው የተወሰኑ የተግባር ስልጠና ስዕሎችን ጨምረን የተግባር ስልጠና ሰጥተናል። በዚህ አጋጣሚ ኢቲቪ ራሱ የሚያስተላልፋቸው የስዕላዊ መግለጫዎች በጣም important ናቸው ለእኛ ልጆች። በተለይ ታጠቡ ወይም ሰላምታ እንዲህ አይነት ሰላምታ ርቀታችሁን ጠብቁ ከማለት ባለፈ የሚተላለፉ ስዕላዊ መግለጫዎች አሉ። እነሱ ለእኛ ልጆች በጣም important ናቸው። ምክንያቱም ከመስማት plus ከማየት ነው የእኛ ልጆች የሚማሩት። ስለዚህ እንደዛ አይነት የተግባር ነገሮችን ለልጆቻችን ስልጠና ሰጥተናል። በምንችለው አቅም የተወሰኑትን መረዳት ሊችሉ የሚችሉትን፣ ከዛ ውጭ ወላጆቻቸው ላይ ነው በደንብ መሰራት ያለበት። እኛም እየሰራን ያለ ነው። ምክንያቱም የእኛ ወላጆች ለልጆቻችን የ24 ሰዓት ጠባቂዎቻቸው ናቸው። አንዳንዶቹ በወላጆች የሚመገቡ አሉ። ምክንያቱም ልጆቹ የአእምሮ እድገት ውስንነቱ severity ው በጣም በበዛ በጨመረ ቁጥር ልጆቹ አልጋ ላይ የሆኑ member ኦች አሉ። ስለዚህ እነዚህ አልጋ ላይ ያሉ ልጆች የእናትየዋን የየቀን ጽዳት ይፈልጋሉ፣ የየቀን ምግብ ማብላት ይፈልጋሉ፣ የየቀን ማጸዳዳት ይፈልጋሉ። ስለዚህ ወጣ ብላ መታ ልጇ እንደ ድሮ ማጽዳት አሁን አይቻልም። ወጣ ብላ መታ የሆነ ነገር አንስታ ማጉረስ አይቻልም አሁን። ስለዚህ እንደዚህ ወላጆቹ ላይ በተለይ ልጆቻችሁን ከዚህ ኮሮና ቫይረስ መጠበቅ የምትችሉት መጀመሪያ ራሳችሁ በደንብ መጠበቅ አለባችሁ የሚለውን ወላጆችን በተወሰነ ደረጃ ስልጠናዎችን ሰጥተናል። ከዛ በተጨማሪ ያሉ የንጽህና መጠበቂያ ነገሮችን ከአዲስ አበባ ከተማ አስተዳደርም ያገኘነው ነበረ፣ ከሌሎች ከሰብአዊ መብት ድጋፍ ያገኘናቸው ነበሩ። እነሱን በጣም በተቻለ መጠን ለጥቂትም ቢሆን ማለት ነው ሰጠን፣ ብዙ አንልም፣ ለጥቂትም ቢሆን ግን ቤት ውስጥ በሚሆኑ ሰዓት በጣም የሚቸገሩ ወላጆችም ስላሉብን እኛ ብዙዎቹ በቀን ስራ የሚተዳደሩ ናቸው የኛ ወላጆች። Member ኦቻችን 85% ሴቶች ናቸው። የሚገርምሽ የኛ አባላት። ምክንያቱም እንዲህ አይነት ልጅ ሲፈጠር ብዙ ጊዜ ሴቶች ጋር ነው፣ እናቶች ጋር ነው ልጆቹ እየተተው የሚካሄዱት ቤተሰብ በሚፈርስበት ሰዓት። እና እነዚህ እናቶች ደግሞ አብዛኛው እድሜያቸውን ሳይማሩ፣ አብዛኛው እድሜያቸውን ሳይሰሩ ቤት ውስጥ ነው ያሳለፉት ጊዜያቸውን። ስለዚህ በቀን ስራ የሚተዳደሩ ናቸው። ወይ ጧፍ በመሸጥ ሊሆን ይችላል፣ ወይ ደግሞ በየቤቱ እየዞሩ ልብስ በማጠብ፣ እንጀራ በመጋገር ሊሆን ይችላል። እና እነዚህ አሁን እቤታችሁ ተቀመጡ ስንል ምንድን ነው የሚበሉት እነዚህ ልጆች የሚለውን በተቻለ መጠን የአቅማችንን ያንን support ለማድረግ ሞክረናል። ግን በቂ አይደለም። እስካሁን የሰራችሁት ስላልሽኝ ነው።
ይህን አይነት ችግር በቤተሰብ ሲኖር ደግሞ ኃላፊነትና ሚና የተለየ ይሆናል እና እንዴት ነው እየሰራሽ እየተወጣሽ ያለሽው?
ያው እንግዲህ ያው እኔ የራሴ ቤተሰብ አለኝ። በእርግጥ ግን አንድ አካባቢም ስለሆነ የምንኖረው በየቀኑ እንገናኛለን almost ማለት ነው። እንነጋገራለን። እነግራለሁ ለእናትና ለአባቴ ምንም ነገር እንትን ቢሉ ከእነሱ ጋር ያለው ግንኙነት በጣም የጠበቀም ስለሆነ እንዴት አድርገው treat ማድረግ እንዳለባቸው። አንዳንዴ ክርክር ይነሳል። ለምሳሌ እናትና አባት ሁል ጊዜ ያው የአእምሮ እድገት ውስንነት ያለበት ልጅ ብቻ ሳይሆን ሁሉንም ልጅ ልጅ ነው በቃ እድሜ ልኩን ለነሱ እና እንደ ልጅ የማየት ነገር እንክብካቤ ማብዛት ነገር አለ እኛ ቤት። ስለዚህ ነገር ግን የማይሆነውን ነገር ሊነገረው ይገባል። ለምሳሌ ታናናሾቹ መንጃ ፍቃድ አውጥተው ካየና መኪና ሲነኩ ወይ መኪና ሲነዱ ካየ እኔ መንጃ ፍቃድ አውጥቼ እነዳለሁ ነገር ሲል አዎ ትነዳለህ አይነት መልስ ነው የሚሰጠው። ስለዚህ no እንደዛ አይደለም መመለስ ያለብን።
እንደማይሆን፣ ያለበት ሁኔታ ምንድን ነው፣ እሱ ምን ማድረግ ደረጃ ድረስ ነው መሄድ የሚችለው የሚለው ማሳወቅ አለብን ስንል ያው ክርክር ይፈጠራል። እኔ ከሳይንሱ ጋር ካለኝ ከስራ ሁኔታዬ ጋር ያለውን ለማስረዳት እሞክራለሁ። እነሱ ደግሞ እንደ ወላጅ ለልጃቸው ማድረግ የሚፈልጉት ነገር ይኖራል። በዛ እንትን እንላለን። ግን ይሄ ከኮሮና ጋር በተያያዘ አሁን እያንዳንዱን የሚያደርጉትን ነገር ያሳዩታል። ለምሳሌ እኛ በር ላይ መታጠቢያ ተቀምጧል። የጫማ አውልቀን የምንገባበት ተቀምጧል። እሱን እንዴት ማክበር እንዳለበት በደንብ አብሮ እንቅስቃሴ ይፈጠርለታል። ስለዚህ እሱን እንዲያከናውን ይሆናል ማለት ነው እና ሁሉም ቤተሰብ ይህን ማድረግ አለበት። ቤት ውስጥ የሚደረግ እንቅስቃሴ ተመልካች ሆነው እንዲቀመጡ ማድረግ የለብንም። ምንድን ነው የተፈጠረው፣ ለምንድን ነው የተፈጠረው የሚለውን ህጻናት ልጆቻችንን እንኳን እንደምንነግረው የአእምሮ እድገት ውስንነት ያለባቸውም ልጆች ማወቅ ይገባቸዋል ማለት ነው። አሁን ባለው ሁኔታ መረጃዎች እየተጠናከሩ ነው። በነገራችን ላይ ድጋፍ ሰጪ አካላቶችንም እየጠበቅን ነው እንጂ አሁን ቅድም የሸዋጌጥ ከገለጸችው ጎን ለጎን ለእነዚህ ልጆች በሚመጥን መልኩ መረጃ፣ ለምሳሌ መስማት የተሳናቸው በምልክት ቋንቋ፣ የአይነ ስውራን በብሬል ወይም ደግሞ በድምፅ እንዲደርሳቸው የማድረግ ስራዎች እየተሰሩ ነው። ለእኛ ደግሞ በውጭው ዓለም የተጀመሩ ነገሮች ነበሩ። ስዕላዊ በሆኑ መግለጫዎች የሚነበቡ ነገሮች እንዲወጡ፣ ፖስተሮች የመሳሰሉት እነሱ አሁን ወደ አማርኛ እየተገለበጡ ነው። እነሱን እኔም እየተሳተፍኩኝ እንዳያቸው የተላኩልኝም ዶክመንቶች ነበሩ። እነሱ ላይ comment ሳረግ ነበረ። ስለዚህ አሁን እነሱ አይነት ነገሮችን በእኛ ማህበርም በኩል ለልጆቻችን እንዲደርሱ ወላጆችም እንዲያነቡት እናደርጋለን። ከዚሁ ጎን ለጎን ግን አሁን ስጋት የሚያድርብኝ ምንድን ነው፣ አዋጅም ወጥቷል። አዋጅ የወጣው አዋጅ ያው ኮሮናን ለመከላከል ተብሎ የወጣው አዋጅ ምን ያህል የአእምሮ እድገት ውስንነት ያለባቸውን ልጆች አስተምረንበታል? አዎ ያካተተ ነው ወይ?
ያካተተ ነው ወይ?
ለምሳሌ ጥሰው ቢገኙ ምን ልናደርጋቸው ነው? ምክንያቱም በአግባቡ መረጃውን አላደረስናቸውም። ስለዚህ ውጪ ለምሳሌ መውጣት እና ሰው የተሰበሰበበት ቦታ የአፍና የአፍንጫ መሸፈኛ አድርጎ መንቀሳቀስ ምናምን ተብሎ ተገልጿል። እሱን ሳያደርጉ ሊገኙ ይችላሉ። ምክንያቱም መረጃውን በደንብ አልሰጠናቸውም። እና ይሄ በእርግጥ የመንግስትና ይሄን መረጃ የሚያደርሱ አካላት ብቻ ግዴታ ሳይሆን እኛም ወላጆች ግዴታ አለብን። ልጆቻችን ከቤት የሚወጡና ፈቅደንላቸው የሚወጡና ወይም ደግሞ ባላወቅንበት አጋጣሚ ወጥተው ቢገኙ የሚደርስባቸውን ጥቃት ለመከላከል ቀድመን እኛ መስራት አለብን። ስለዚህ አዋጆች ሲወጡ ከዚህ ጋር በተያያዙ የሚደረጉ መረጃዎች ሲመጡ ቁጭ አድርገን ማውራት መቻል አለብን። እንዴት ነው እያጫወትን በእነሱ በሚገባቸው ቋንቋ ለእኛ ልጆች ሁል ጊዜ መሰጠት ያለበት ቀላል በሆነ እና ደጋግመን ጥያቄና መልስ እያደረግን ልክ ለምሳሌ ህፃናት ልጆችን በምናስተምርበት መልኩ ነው ለእኛ ልጆች ማድረስ ያለብን። መያዛቸውን ደጋግመን መጠየቅ ይኖርብናል። ይሄ እንግዲህ እንደ አካል ጉዳታቸው መጠን ይለያያል። Level ኡ ሁሉም የአእምሮ እድገት ውስንነት ያለበት ሁሉ አንድ አይነት level ላይ አይደለም። አንዳንዶቹ ልጆች ተረድተውን እኩል አሁን እኔና አንቺ እንደምንወያየው ሊወያዩ ይችላሉ። አንዳንዶቹ ደግሞ ልጆች ያንን ማድረግ የማይችሉበት ሁኔታ አለ። ምክንያቱም የአእምሮ እድገት ውስንነት አንዱ limitation ምንድን ነው? ማቋት የሚለው መረጃን ሰብስቦ በጭንቅላት ውስጥ ማቆየት የሚለው ስለሆነ ሁሌ በተደጋጋሚ ልናስታውሳቸው ሁሌ actually አሁን እንደሚታየው እኮ ማህበረሰቡ በየተደጋጋሚ ጉዳት አልባው ማህበረሰብ እንኳን ሲያደርገው አይታይም ግዴታ።
መያዝ፣ አዎ፣ ተግባራዊ እያደረጉ አይደለም።
ስለዚህ ለእኛ ልጆች ደግሞ ሲሆን የበለጠ ትርጉም ሰጪ በሆነ መልኩ ልናደርሰው ይገባል። ይሄ የሁላችንም የቤተሰብ ኃላፊነት ነው። እኛም እንግዲህ እየተወጣ ነው እንደ ቤተሰብ።
መልካም፣ እንግዲህ ወደ ቀደሙ ስራችሁ እንመለስና እንግዲህ በዚህ በፍቅር ኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ውስጥ የሸዋ በተለያዩ የኃላፊነት ደረጃዎች አልፈሽ እስከዛሬ ያለው ኃላፊነትሽ ላይ ደርሰሻል እና እንደው በዚህ ሁሉ ሂደት ውስጥ ብተው ባልሰራው ብለሽ የምታውቂበት ጊዜ የለም?
ያው ሰው ስትሆኚ ብዙ አንዳንድ ነገሮች ተስፋ ያስቆርጡሻል። የእኛ ማህበር የሚተዳደረው በአባላት የ5 ብር መዋጮ፣ ከዛ ውጪ የሰራተኛ ማህበራዊ ጉዳይ ሚኒስቴር በአመት ድጋፍ የሚያደርግልን በጣም ትንሽ ገንዘብ አለች። ሌላው ለምነን ነው። ስለ ማርያም በይው በቃ በጣም ለምነን ነው። ልጆች እናስተምራለን።
ግቢያችን ውስጥ አሉን ልጆች። ማህበሩ የሚሰራው በሀገር አቀፍ ደረጃ ነው። ከአዲስ አበባ ውጪ 6 ክልሎች ላይ ይሰራል። እነዛ ክልሎች ሁሉ member ኦች አሉን። ከቤት ያልወጡ እስካሁኗ ደቂቃ ድረስ ቤት ውስጥ የታሰረ ልጅ አለ። አንዱ የማህበሩ ዓላማ እነዚህ ልጆች ከቤት እንዲወጡ፣ ከቤት ወጥተው ከዛ መንገድ ላይ ይታዩ፣ ከዛ መንግስትም ያያቸው፣ ትምህርት የሚያስፈልገውን ትምህርት ይግቡ፣ ስልጠና የሚያስፈልገው ስልጠና ይግቡ፣ የስራ እድል የሚያስፈልጋቸውም የስራ እድል ይስሩ ነው። ይሄ ነው የማህበሩ አንደኛው ዓላማ። ስለዚህ እነዚህ ልጆች ከቤት ለማውጣት ገንዘብ ያስፈልግሻል። ስራ አይደለ? ስራ ስትሰሪ የተወሰነ ገንዘብ ያስፈልጋል። እና ከምህረት ጋር ስራ አስኪያጅ ሆና በጣም ጥሩ የሚባል ጊዜ አሳልፈናል፣ አብረን ሰርተናል። ቁጭ ብለን ስቅስቅ ብለን ያለቀስንባቸው ብዙ ጊዜያቶች አሉ። ምክንያቱም ሰራተኛ ደሞዝ መክፈል ማንችልበት ደረጃ ላይ ደርሰን የእኛ ማህበር ሰራተኞች በጣም እንትኑ ማህበሩ እድለኛ ነው፣ እድለኛ ነው ነው የምለው እኔ። ለምን በጣም በትንሽ ደሞዝ ግን በጣም ትልቅ ስራ የሚሰሩ ሰራተኞች አሉን አሁን። ስለዚህ ደሞዝ መክፈል የማንችልበት ደረጃ ስንደርስ ቁጭ ብለን እናለቅሳለን። እና አንዳንዴ ፕሮጀክት ስትሰሪና ፕሮጀክት አስገቢና ትወዳደሪና ሳታልፊ ትቀሪያለሽ። ጥቅማ ጥቅም የለንም ያን ያህል። እና ለምንድን ነው ማናልፈው ብለን ቁጭ ብለን እንደውም ከምህረት ጋር እናወራ ነበር። እስኪ ፕሮጀክት መስራት እንተውና ደግሞ ቤት ለቤት እየዞርን እንለምን፣ በቃ አላቸው የሚባሉ ሰዎች ጋር ደግሞ እንሂድ ተባብለን እንደዛ ሁሉ ሄደን እናውቃለን። እና አንዴ በህይወቴ በጣም ተስፋ የቆረጥኩበት ሁለት ቀናቶች አሉ። አንደኛው በሀገራችን በጣም ባለሀብት የሚባል ሰው officially ቃል ገብቶልን ገንዘብ እሰጣችኋለሁ ብሎ ስንደውልለት ከዚህ በኋላ እንደውም እንዳትደውይልኝ አለኝ። በጣም ነው ያዘንኩት። የእውነቴን ነው የምልሽ። Officially ይሄ በጣም ያሳዝናል። በቃ ተስፋ ያስቆርጥሻል። ምንድን ነው ስህተታችን? ምን አድርገን ነው እንባባላለን። አንዳንድ ጊዜ ደግሞ ሰዎች በሌላ መንገድ ተረድተውሽ ታገኛቸዋለሽ። እንዴ የአእምሮ እድገት ውስንነት እኮ የሀብታም በሽታ ነው ያለን የጥቃቅን ኃላፊ አለ። ከዚህ በፊት ጥቃቅን ለሚሰራ ወረዳ ላይ የሚሰራ አንድ ሰው ልናደራጅ ሄደን
ችግሩን ያለመረዳት፣
ችግሩን አለመረዳት ሄደን እንደዚህ እንደዚህ ወላጆች ልናደራጅ ነው፣ እንደዚህ አይነት ወላጆች ናቸው። እንዴ የአእምሮ እድገት ውስንነት ይሄ እኮ የሀብታም ነው፣ እኛ ሀብታም ልናደራጅ አልመጣንም፣ ለድሃ ነው የመጣ ነው አለ። በጣም ነው ያዘንኩት። እንደውም ምህረት ቀጠለች እንጂ ጉዳዩ እኔ ትቼው ነበር። በቃ ማለት የመጨረሻ ተስፋ ቆረጥኩ። ምን እየሰራው ነው ያለሁት በቃ ብዬ ትቼው፣ ምህረት ናት ያንን ጉዳይ ከዛ በኋላ የቀጠለችው። እና ስራዎችን ስትሰሪ በሂደት በጣም ተስፋ የሚያስቆርጥሽ ብዙ ነገር፣ ቤተሰብም even እኔ እናቴ አንቺ የማትወልጂውና የማታገቢው ብላኛለች። ከነሱ ጋር ስለምትይ ውስጥሽ በቃ እንደዚህ አይነት ወልዳለሁ ብለሽ ስለምትፈሪ ነው ቁጭ አድርጋ ማለት ነው። በቃ የማታገቢው የማትወልጂው ከነሱ ጋር ስለሆንሽ ፈርተሽ ነው። ስለዚህ ለምን አትተይውም ያንን ስራ? በቃ የምትችይውን ሰራሽ አይደል? ለምን ደግሞ ሌላ ነገር አትሞክሪም ብላኝ ታውቃለች። ቤተሰብም እንደዛና ብዙ በህይወትሽ ውስጥ እየሰራሽ ስትሄጂ በተለይ ከማህበሩን ማሳደግ ጋር ተጨባጭ የሆነ ስራ እየሰራሽ የምትፈልጊው ውጤት ጋር ሳይደርስልሽ ሲቀር ውስጥሽ የሚሰማሽ ነገር ይኖራል። ብዙ ወላጆች በየቀኑ ይመጣሉ። እነዛ ወላጆች መረዳት አለባቸው። የምርም መደገፍ ያለባቸው ወላጆች አሉና ማድረግ ሳትችይ ስትቀሪ አንዳንድ ጊዜ ከደሞዛችን ከምንም አንድ ሰው ሲመጣ እስኪ አዋጡ ተባብለን አዋተን ሰተን እንሸኛለን። ከሩቅ አገር ይመጣል። እንዴት አድርገን እንመልሰው? መረከብ አንችልም። ልጅ ተመላላሽ ትምህርት ቤት ነው፣ ምን እናድርገው? ስለዚህ ትራንስፖርቱ እንደገና አምጡ ተብሎ ሰራተኛ አዋጥቶ ደግሞ ይረዳን ያንን ወላጅ። እንዲህ እያደረግን ነው የምኖረው እና ብዙ ህይወትሽ ላይ ተስፋ የሚያስቆርጥሽ ነገር ያጋጥምሻል። ያው ስራም ስለሆነ ማለት ነው።
ያው ችግሮችን ለመፍታት ግን ብዙ ርቀት ተጉዘሻል።
በጣም በዛኑ ልክ ተስፋ ሳትቆርጪ፣ ምክንያቱም አንድ ልጅ ተለውጦ ስታይ በጣም ደስ ይልሻል። ልጆቹ ከቤት በገመድ ታስሮ የመጣ ልጅ፣ ይሄን መሬት አልረግጥም ያለን ልጅ መሬት ረግጦ ዛሬ የራሱን ነገር ብቻውን መጥቶ በትራንስፖርት መጥቶ ሰልጥኖ ስልጠናው ምናምን ሲሄድ ስታይ ደስ ይልሻል። በቃ ከቤተሰብ አላቀሽ ቤተክርስቲያን መሄድ ማትችል ወላጅ፣ መስጊድ ሄዳ ለመስገድ የምትቸገር ወላጅ፣ ሌላም የአምልኮ ቦታ መሄድ የምትቸገር ይሄ ልጅ ምን ላድርገው የምትል አምጪ ልጅሽን ብለሽ ቁጭ አድርገሽ እሷ የፈለገችው ቦታ ሄዳ ስትመጣ ማየት ከዚህ በላይ የሚያስደስት ነገር አለ? የለም። እኛ ብቻችን ነው እንዴ የምንጸድቀው? እኛ እኮ ኢትዮጵያውያን ነን አይደል? በጋራ ነው ኑሯችን ራሱ። ሌላውን ልጅ እኮ ጎረቤት አደራ ሰተሽ ትሄጃለሽ አይደል እንዴ? ሰላት ትሄጃለሽ፣ ቤተክርስቲያን ትሄጃለሽ፣ ትመለሻለሽ፣ ልጅሽን ትቀበያለሽ። የእኛ ልጆች ግን ትንሽ ያስቸግራል። ይዘሽ እንዳትሄጂ ቤተክርስቲያን ሊረብሹ ይችላሉ፣ መስጊድ ሊረብሹ ይችላሉ ብለሽ ትፈሪያለሽ። ልጅሽን ይዘሽ ቁጭ ነው የምትይው እና ይህች ሴትዮ አምልኮ የላትም፣ ይህች ሴትዮ ሃይማኖት የላትም። ስለዚህ መተጋገዝ ነው። እኛ ቁጭ አድርገን ሂጂ የፈለግሽበት ያለሽ ይሄንን የመሰለ እርካታ የትም ቦታ የሚገኝ አይመስለኝም። በበኩሌ እንደውም ሁሉም ሰው እኛ ጋር እየመጣ እንዲህ አይነት ደስ የሚል ስራ ቢሰራ ደስ ይለኛል።
በጣም ደስ ይላል። ብዙ ነገር የአእምሮ እርካታ የሚገኝበት ስራ ነው።
በጣም
የብዙዎችን እናቶች ኃላፊነት ተቀብላችሁ ነው የምትሰሩት። በዚህም ላይ ደግሞ እናንተም ቤተሰብ መስረታችሁ የሁለት አንቺም ምህረትም የሁለት ልጆች እናት ሆናችኋል። የቤተሰባዊ ኃላፊነትም አለ። ምህረት፣ እስቲ ከዚህ የአእምሮ እድገት ውስንነት ካለባቸው ብሔራዊ ማህበር ምን ተጠቀምሽ? ምን አገኘሽ? አንቺስ ለሌሎች ምን ሰጠሽ?
እኔ I think የተጠቀምኩት ነው የሚበዛው። የሚገርምሽ መጀመሪያ የተመረቅኩበት field የ community ስራ አልነበረም። የመጀመሪያ ዲግሪዬን የሰራሁት በ management information system ነው እና ብዙ ጊዜ እዚህ ቤት እንደውም እስክገባ ድረስ ከአባቴ ጋር ብዙ እንትን እንባባል ነበረ እና እዚህ ቤት ገብቼ ነው ባል አግብቼ ልጆች የወለድኩት። ሁለቱን ልጆቼን ስወልድ እዚህ ቤት ስራ አስኪያጅ ሆኜ ነው እና እኔ አንዱ በረከት ነው እላለሁኝ። እዛ የማገልገልሽ ሁሌ ስታገለግይ የሚመጣ ነገር አለ ብዬ አስባለሁኝ። የፈለገ ቤተሰብም ብሆን ግን ማገልገል በራሱ ማህበረሰብን ማገልገል በራሱ የሚሰጠው ነገር አለ እና መጀመሪያ ያ የነበረኝ background ኤ በቃ ከኔ ጋር እንደማይሄድ ወሰንኩኝ። ልክ እንደተመረቅኩ እንደ ሸዋጌጥ አንድ የ community ስራ ውስጥ volunteer ላረግ ገብቼ ነው ሳየው፣ መጀመሪያ IT ለማስተማር ሞክሬ ነበረ። ከዛ ግን ከኔ ጋር የሚሄድ ነገር አይደለም። ስለዚህ ከዛ ይልቅ volunteer የማደርግበት የ community ስራ ልቤን ሳበው ማለት ነው። ስለዚህ ወደዛ ውስጥ ገብቼ እየሰራሁ እያለ ነው ከዚህ ማህበር ጋር የተገናኘሁት እና በቃ ለእኔ የውስጤን መስራት ያለብኝና የተሰጠኝ እግዚአብሔር የሚሰጠው አለ አይደለ? ከዛ ደግሞ ፈረንጆቹ ልባችሁን አዳምጡ የሚሉት ነገር አለ እና ልቤን ማዳመጥ እንድጀምር ረድቶኛል። ከሁሉ በላይ ግን ሰዎች ሁሉ የማይቀርቧቸው ለምሳሌ ማውራት ትችያለሽ ወይ፣ እንዴት ነው ከበር የምትገቢው ብሎ የሚጠይቅሽ አለ። እንግዲህ ወንድም እንዳለኝ እያወቁ ግን እንዴት ነው እዛ ግቢ ገብተሽ የምትወጪው በሰላም ምንም አይሉም አይማቱም የሚልሽ ማህበረሰብ ነው ያለው እና አዎ ለልጆቹ
ለልጆቹ የተለየ ግምት
መፍራት።
የተለየ ግምት ያላቸው ግን እኛ ማንም ሰው እንደዛ አይነት ምናልባት እንደዛ አይነት ፍቅር የሰጠኝ እግዚአብሔር ብቻ ነው ብዬ አስባለሁ። ያለ ገደብ ነው ፍቅር የሚሰጡኝ የነበረው እና ስገባ ገና ሁሉ ሰው ልስፈርብሽ ይላሉ። እንደውም ሞግዚቶቹ ይቆጧቸውና ነው ቦታቸው የሚቀመጡት ምናምን። ከዛ ደግሞ ያው ስነ ስርዓትም እያስለመድናቸው ስለሄድን መጥተው ተሰልፈው እጅ ነስተው ነው በር ገብተሽ እና ይህን ፍቅር ማግኘት ማለት ከነዛ ልጆች ለእኔ ከዋጋ በላይ ነው። ከዛ ደግሞ ይከታተሉሻል እያንዳንዱ ነገር አመማት ወይ ለምሳሌ እርጉዝ በነበርኩ ጊዜ እንትን እንዳልወድቅ እንደዚያ እንደዚህ ሁኚ።
ይጠነቀቃሉ።
ከዛ ወልጄ ተኝቼ ከነሸዋጌጥ ጋር በጣም ትልቅ ክርክር ነበረ መጥተው ለመጠየቅ እና እናትና አባቶቻቸውንም አስቸግረው መጥተው ቤት ድረስ ሁሉ የጠየቁኝ አሉ። ፈቃደኛ ሆነው የመጡ ወላጆች እና ቤት መጥተው የጠየቁኝ ሁሉ አሉ። እና ይሄንን ማን ይጠብቃል? ከነዚህ ልጆች ማንም አይጠብቅም። ከሁሉ በላይ ግን እኔ ልቤን የሚያስደስተኝና እስካሁንም ድረስ ተጣብቄ የምኖረው ወደፊትም የማልተወው ለራሴም ቃል የገባሁት ነገር ፊታቸው ላይ የማየው ፈገግታ እና ያንን ፈገግታ እኔ ስለፈጠርኩት መልሶ ለራሴው ደስታ ይሰጠኛል። እና ከእነዚህ ልጆች ጋር እንዳልኩሽ ነው ቅድም፣ ምክንያት አይፈልጉም። ሲወዱሽ ያለ ምክንያት ነው የሚወዱሽ። ከዛ ደግሞ የሚሰጡሽ ነገር ውሸት የለውም፣ ጥርት ያለ ንጹህ ነው እና ይሄ ነገር ለእኔ እስከ ዛሬ እንድቆይ አድርጎኛል። ወደፊትም እንግዲህ እድሜ ልኬን አብሬ ለማገልገል ፈቃደኛ አድርጎኛል ማለት ነው።
ደስ ይላል። የሰጡሽን ነገር ነው መልሰሽ መስጠት የቻልሽው ማለት ነው።